በህዳሴ ግድብ ላይ የግብፅን ፍላጎት ለማስከበር ጉቦ በመቀበል ወንጀል የተከሰሱት አሜሪካዊ ሴናተር ጥፋተኛ ተባሉ። የዲሞክራቲክ ፓርቲ ከፍተኛ ባለሥልጣን የሆኑት ሴናተር ቦብ ሜኔንዴዝ በህዳሴ ግድብ ላይ የግብፅን ፍላጎት ለማስከበር ሲሉ ጉቦ ተቀብለው በአሜሪካ ሴኔት ውስጥ የግብፅን አጀንዳ በማራመድና በሌሎች ክሶች ሐምሌ 9 ቀን 2016 ዓ.ም ጥፋተኛ ተባሉ። በሴናተሩ ላይ የቀረቡትን ክሶች የተመለከተው የኒውዮርክ ፍርድ ቤት በመጪው ጥቅምት ወር የቅጣት ውሳኔ ለማሳለፍ ቀጠሮ መያዙም ታውቋል። ሴናተር ቦብ ሜኔንዴዝ በአሜሪካ ሴኔት ውስጥ የውጭ ግንኙነት ኮሚቴ ሰብሳቢ ሆነው ሲያገለግሉ በነበሩበት ወቅት ዓመታት የግብፅን አጀንዳ በሴኔት ውስጥ ሲያራምዱ እንደነበር፣ ለዚህም ከግብፅ መንግስት ክፍያ ማግኘታቸውን አቃቤ ሕግ የሰነድ ማስረጃና የሰው ምስክሮችን በማቅረብ አረጋግጧል። የሴናተር ሜኔንዴዝ ባለቤት ናድኔ ሜኔንዴዝ እንደ አውሮፓ አቆጣጠር በ March 2020 ገደማ ባለቤቷ አንድ የግብፅ ጦር ጀኔራል ጋር እንዲገናኙ ፕሮግራም ማዘጋጀቷንና ፕሮግራሙ ላይ ሴናተሩ ከግብፅ ጀኔራል ጋር ተገናኝተው በወቅቱ ታላቁ የኢትዮጵያ ህዳሴ ግድብን አስመልክቶ በግብፅ፣ በኢትዮጵያና በሱዳን መካከል ይካሄድ ስለነበረው ድርድር መወያየታቸውን የምርመራ መዝገቡ ያስረዳል። በወቅቱም ታላቁ የኢትዮጵያ ህዳሴ ግድብ የግብፅ የውጭ ጉዳይ ፖሊሲ ዋነኛ የትኩረት አጀንዳ ተደርጎ ይወሰድ እንደነበረ የምርመራ ሰነዱ ይገልጻል። ሴናተሩ ከግብፅ ጀነራል ጋር በተገናኙ በቀጣይ ወር ውስጥ በኤፕሪል 2020 ወይ ገደማ ታላቁ የኢትዮጵያ ህዳሴ ግድብ ድርድር ላይ ለሚሳተፉት ለወቅቱ የአሜሪካ ግምጃ ቤት ጸሐፊና የአሜሪካ የውጭ ጉዳይ ሚኒስትር ደብዳቤ መጻፋቸውን ያትታል። በደብዳቤያቸው መግቢያ ላይም እኔ ይህንን ደብዳቤ የምጽፈው ግብፅ፣ ኢትዮጵያና ሱዳን በግድቡ ዙሪያ ያደረጉት የነበረው ድርድር መቋረጥ እንዳሳሰበኝ ለመግለጽ ነው ማለታቸውን ያስረዳል። በማከልም የአሜሪካ ውጭ ጉዳይ መስሪያ ቤት በግድቡ ድርድር ላይ የሚያደርገውን ተሳትፎ በከፍተኛ ሁኔታ እንዲያሳድግ እጠይቃለሁ ማለታቸው የምርመራ መዝገቡ ይጠቅሳል። እንደ አውሮፓ አቆጣጠር በ2021 መገባደጃ ላይ የሴናተር ሜኔንዴዝ ባለቤት ናድኔን ሜኔንዴዝ አዘውትራ ከምትገናኘው ከግብፅ ጀነራል ጋር በመነጋገር እሷና ባለቤቷ ሜኔንዴዝ ወደ ግብፅ እንዲጓዙ ፕሮግራም ማመቻቸቷና ጉዞውን በጥቅምት 2021 መደረጉም ያስረዳል። በመጀመሪያ ጉዞ መደበኛ ያልሆነ ወይም ከአሜሪካ የውጭ ጉዳይ መስሪያ ቤት ቁጥጥር ውጭ እንዲካሄድ የታቀደ መሆኑን የሚያመለክተው የምርመራ መዝገቡ በኋላ ላይ አንድ የአሜሪካ ሴኔት የውጭ ጉዳይ ኮሚቴ ባልደረባ በካይሮ የሚገኘውን የአሜሪካ ኤምባሲ በማነጋገር ጉዞ በአሜሪካ የውጭ ጉዳይ መስሪያ ቤት እውቅናና ቁጥጥር የሚደረግበት መደበኛ የኮንግረስ ልዑክ የሥራ ጉብኝት እንዲሆን ማነጋገሩን ይጠቅሳል። ነገር ግን ይህ ጥያቄ መቅረቡን ያወቀው የግብፅ ባለስልጣን እንደዛ ሊሆን እንደማይችል የሚገልጽ መልእክት ናድኒ ሜኔንዴዝ መላኩንና ናድኒ ሜኔንዴዝም መልእክቱን ለሴናተር ሜኔንዴዝ መላኳን፣ በዚህ ምክንያትም ሴናተሩና ባለቤታቸው ከአሜሪካ ውጭ ጉዳይ መስሪያ ቤት እውቅና ውጪ እየተካሄደ በምርመራ መዝገቡ ተጠቅሷል። ሜኔንዴዝና ባለቤታቸው ወደ ግብፅ ከተጓዙ በኋላም በካይሮ ከበርካታ የግብፅ ባለስልጣናት ጋር ተገናኝተው በአንድ ከፍተኛ የግብፅ የስለላ መስሪያ ቤት ባለስልጣን የግል መኖሪያ ቤት እራት መብላታቸውን ያስረዳል። በእነዚህ ወቅቶቹም ልዩ መለያ ቁጥር የተከተበባቸው ባለ አንድ ወቄት የሚመዝኑ 22 የወርቅ ባሮችን ወይም አሞሌዎችን ከግብፅ መንግስት በክፍያ ወይም በጉቦ መልክ ማግኘታቸውም፣ በዚያ ወቅት የገበያው ዋጋ መሰረት አንዱ ወቄት የወርቅ ባር 1800 ዶላር እንደነበርና ክስ ከተመሰረተ በኋላ በወጣ የፍርድ ቤት የብርበራ ማዘዣ ሁለት የወርቅ አሞሌዎች መገኘቱን የምርመራ መዝገቡ ያስረዳል። የአሜሪካ የፌዴራል አቃቤ ሕግ በክሱ እንደገለጸው ሴናተር ሜኔንዴዝ በተለያዩ ጊዜ ከግብፅ የስለላ ባለስልጣናት ጋር መገናኘታቸውን፣ ከእነዚህ መካከልም በአሜሪካ የምርመራ ቢሮ ኤፍቢአይ ምስጢራዊ ክትትል በተደረገበት በሞርተን ሬስቶራንት ውስጥ ከግብፅ የስለላ ባለስልጣናት ጋር ተገናኝተው እራት በመብላት ለግብፅ መረጃ አሳልፈው መስጠታቸውን እንዲሁም ለግብፅ ምቹ ወታደራዊ ጦር መሳሪያ ድጋፍ ለማግኘት ማሴራቸውን ይገልጻል። ሜኔንዴዝ ለግብፅ መንግስት ራሳቸው ደብዳቤ አዘጋጅተው ከሰጡ በኋላ ይህንኑ ደብዳቤ በመጠቀም በግብፅ የሰብአዊ መብት አያያዝ ላይ ሌሎች የኮንግረስ አባላት ያላቸውን ስጋት ለማግባባት እንደተጠቀሙበት የአሜሪካ የፌዴራል አቃቤ ሕግ የክስ ሰነድ ያስረዳል። በጥቅሉ የአሜሪካ የምርመራ ቢሮ ኤፍቢአይ እንደ አውሮፓ አቆጣጠር በ June 16 ቀን 2022 ከሜንዴዝ ቤት በድምሩ 486,461 ዶላር አንድ ወቄት የሚመዝኑ 11 የወርቅ አሞሌዎችንና 1 ኪሎ ግራም የሚመዝኑ ሁለት የወርቅ አሞሌዎችን በቁጥጥር ስር አውሏል። በአጠቃላይ የኒው ጀርሲው ሴናተር ቦብ ሜኔንዴዝ የውጭ መንግስት ፍላጎት ለመፈጸም ስልጣናቸውን በመጠቀም ጉቦ በመቀበል፣ በማጭበርበር፣ ፍትህን ማደናቀፍን ጨምሮ በ16 የወንጀል ድርጊቶች የተከሰሱ ሲሆን ባለፈው ማክሰኞ በሁለት ክሶች ጥፋተኛ ተብለው ተበይኖባቸዋል። የቅጣት ውሳኔውን ለማስተላለፍ ለመጪው ጥቅምት ወር 2017 ቀጠሮ የተያዘ ሲሆን ሴናተሩ በትንሹ ከ20 ዓመት በላይ እስር ሊፈረድባቸው እንደሚችል ሲኤንኤን ጨምሮ የተለያዩ ሚዲያዎች ዘግበዋል። የቅጣት ውሳኔውን ለማስተላለፍ ለመጪው ጥቅምት ወር 2024 ቀጠሮ የተያዘ ሲሆን ሴናተሩ በትንሹ ከ20 ዓመት በላይ እስር ሊፈረድባቸው እንደሚችል ሲኤንኤን ጨምሮ የተለያዩ የአሜሪካ ሚዲያዎች ዘግበዋል። በሱዳን የእርስ በርስ ጦርነት ወደ ኢትዮጵያ ድንበር እየተጠጋ መሆኑ ተገለጸ። መንግስት በሱዳን ያሉ የኢትዮጵያ ስደተኞች እንዲመለሱ አይፈልግም የሚባለው አሉባልታ ነው ተባለ። በሱዳን ከአንድ ዓመት በላይ የተካሄደ ያለው የእርስ በርስ ጦርነት ወደ ኢትዮጵያ ድንበር እየጠጋ መሆኑን ጉዳዩን በአገር አቀፍ ደረጃ በተቋቋመ ብሔራዊ ኮሚቴ የጋራ ግብረ ኃይል እየታየና እየተገመገመ እንደሆነ ተገለጸ። የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢዩ ተድላ ሐሙስ ሐምሌ 11 ቀን 2016 ዓ.ም በሰጡት ጋዜጣዊ መግለጫ ሱዳን ውስጥ ያሉት ግጭት ወደ ኢትዮጵያ ድንበር ጠጋ ነው ብለዋል። ቃል አቀባዩ ለሪፖርተር እንደገለጹት ብሔራዊ የጋራ ግብረ ኃይሉ በውጭ ጉዳይ ሚኒስቴር ስር የተቋቋመ ሲሆን ጦርነቱ ከጀመረበት ጊዜ አንስቶ ጉዳዩን እየተከታተለና ወቅታዊ ሁኔታዎችንም እየገመገመ እንደሆነ ተናግረዋል። ይህ ብሔራዊ ኮሚቴ በሱዳን የሚገኙ ዜጎቻችንን ጉዳይ ብቻ ሳይሆን ሌሎችንም በታሳቢነት መውሰድ ያለባቸውን ጉዳዮች በማካተት ሁኔታው እያጠናን ነው ብለዋል። ብሔራዊ ኮሚቴው የስደተኞችን ጉዳይ ትኩረት ከሰጠባቸው ጉዳዮች መካከል አንዱ መሆኑን ጠቅሰው ነገር ግን ግብረ ኃይሉ በጸጥታና ደህንነት ጉዳዮች ላይ የሚሰሩ የመንግስት ተቋማትን ያካተተ መሆኑን ቃል አቀባዩ አስረድተዋል። አምባሳደር ነብዩ ጦርነቱ ሲከሰት ይዞት የሚመጣው ዳፋ በርካታ ነው ብለው እነዚህ ተግዳሮቶች በተቻለ መጠን ለመቀነስ ጥረት እየተደረገ ይገኛልም ብለዋል። በአሁኑ ወቅት በሱዳን የሚገኙ ኢትዮጵያውያን ቁጥር ሰሞኑን በመገናኛ ብዙሃን የተገለጸ ካለው መጠን በላይ እንደሆነ፣ መንግስት ወደ ሀገራቸው ለመመለስ ፈቃደኛ የሆኑትን ለመመለስ ከካርቱም መንግስት ጋር መስራት እንደማይችልም አስታውቋል። ከሰሞኑ በተለያየ መገናኛ ብዙሃን በሱዳን የሚገኙና ወደ ኢትዮጵያ መመለስ የሚፈልጉ 754 ኢትዮጵያውያን እንደሚገኙ ጠቅሰው መዘገባቸውን አስታውሰው ነገር ግን የዜጎች ቁጥር በዘገባዎቹ ከተገለጸው በላይ እንደሆነ ተናግረዋል። ቃል አቀባዩ ጉዳዩን አስመልክቶ ብሔራዊ ኮሚቴው ግብረ ኃይል በኩል እስካሁን ድረስ በተከናወነ ስራዎች በችግር ውስጥ የነበሩ ከ40 ሺህ በላይ ኢትዮጵያውያን ወደ ሀገራቸው ተመልሰዋል ብለዋል። አያይዘውም በሱዳን የሚገኙ ዜጎችን የሚያጋጥማቸው ችግር ካሉ ለኤምባሲው ለማሳወቅ ሆነ ወደ ሀገራችን ለመመለስ ሁኔታዎች ለማመቻቸት ባለው ግጭት ምክንያት ኢትዮጵያ በካርቱም ኤምባሲ እንደሌላት የተገለጸ ሲሆን የውጭ ጉዳይ ዲፕሎማቶችም ሆኑ ሌሎች የኢሚግሬሽን ሰራተኞች እየሰሩ ያሉት ከጋዳሪፍ መሆኑንም አብራርተዋል። ከጋዳሪፍ በሚከናወኑ ስራዎች በሱዳን በየቦታው ያሉ በተለይም ለመውጣት ፈቃደኛ በሆኑ ዜጎችና ለሴቶች፣ ለህፃናት እና ለአረጋውያን ቅድሚያ በመስጠት ወደ ሀገር ለመመለስ እየተሰራ ነው ብለዋል አምባሳደሩ። አምባሳደር ነብዩ ይህ ጥረት አሁንም ተጠናክሮ ይቀጥላል፣ ነገር ግን መንግስታችሁ እንድትመልሱ ስለማይፈልግ ነው የሚባለው መሰረተ ቢስ ነው። እኛ እንደ መንግስት፣ እንደ ውጭ ጉዳይ ዜጎቻችን የመመለስ ግዴታ ያለብን ስራችን ነው። ስለዚህ ስለማይፈለግ ነው የሚባለው አሉባልታ ነው ሲሉም ተናግረዋል። በሌላ በኩል ከሱዳን ወደ ኢትዮጵያ እየፈለሱ ያሉ ስደተኞችን በተመለከተ ቃል አቀባዩ በሰጡት ማብራሪያ የሱዳን ስደተኞች በሀገራችን ውስጥ ተጠልለዋል። ስደተኞቹ ወደ አንድ ሀገር ተሰደው ሲሄዱ በሚገቡበት ሀገር የሚፈጥሯቸው የፖለቲካ፣ የማህበራዊና የባህል ጫናዎች አሉ። የሀብት ሽሚያ ሲኖርም ጫናዎችን ይፈጥራል። ያንን መሰረት በማድረግ የፌዴራል መንግስት ስደተኞቹ ከሚገኙበት ክልል ጋር ይህንን ችግር ለመፍታት ስራዎች እየተከናወኑ ነው ብለዋል። ስራው የጋራ ኃላፊነት እንደመሆኑ የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን ጨምሮ የዓለም አቀፍ ማህበረሰብ ድጋፍ የሚያደርግበት አግባብ ካለ እያየን ነው። በአብዛኛው ጩኸት የሚያበዙ አካላት አሉ። በዚያኑ ልክ ደግሞ ሊወጡ የሚገባቸውን ኃላፊነት ሲወጡ እያየን አይደለም። የሚያግዙን ከሆነ እሰየው ነው፣ ካልሆነ ግን መንግስት በሚችለው አቅም ሁሉ ድጋፍ ያደርጋል ሲሉ አምባሳደሩ አስረድተዋል።